ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። ተናግረን ያልፈጸምነው፣ አቅደን ያላሳካነው፣ ጀምረን ያልጨረስነው፣ ፎክረን ያልማረክነው፣ ተኩሰን ያልገደልነው ጠላት የለም ሲል ጀነራል ዝናቡ ልንገረው ይገልጽና ራሳችንንም ከአገልጋዩ ስርዓቱ ባለማዕረጎች ጋር አናወዳድርም። በደርግ ዘመን ኢትዮጵያ ትቅደም፣ በኢህአዴግ ዘመን አብዮታዊ ዲሞክራሲ፣ በብልጽግና ዘመን መደመር እየተጠመቁ ባገኙት የውለታ ባለማዕረግ ጀነራሎች ጋር የሚያመሳስለን አይኖርም። የአዲሱ ትውልድ መሪዎች ነን። ማርከን እንጂ ተማርከን በህዝብ ፊት ታሪክ የምናበላሽ ብርሃኑ ጁላንም አንሆንም። እናም የቀጣዩን ተጋድሎና ድላችንን ለማየት ያብቃን ሲል ይገልጻል። እንዲሁ አርበኛ ጠበቃ ህሪው በበኩሉ የትግሉ ቀለም መጠበቅ ከህልውና አደጋ ለመውጣት የመጀመሪያው የትኩረት ነጥብ ነው። የህልውና አደጋ ውስጥ ያለ ህዝብ አዳኝ ፍለጋ ስለሚቅበዘበዝ አዳኝ የሚፈልገው ሁሌ ከውጭ ነው። አዳኝህ ነኝ ያለውን ሁሉ ይከተላል። ቲክታከሩም፣ ባንዳውም፣ ሆዳሙም፣ ተሳዳቢውም፣ ጠበልተኛውም፣ አጥማቂውም፣ ከዳሚውም፣ ቃልቻውም አዳኝ ነኝ ብሎ ሲመጣ ሆ ብሎ መከተል የተለመደ ተግባር ነው። ይህ የሚሆነው ደግሞ የህልውና አደጋ ውስጥ ያለ ህዝብ በሚደርስበት ተደጋጋሚ ጥቃት ምክንያት ማህበራዊ አስተውሎቱን ስለሚያጣ ወይም ማህበራዊ ብስባሴ ውስጥ ስለሚገባ፣ አዳኝና ገዳይ የመለየት ብዥታ ውስጥ ስለሚገባ ነው። የህልውና አደጋ ውስጥ የገባ ህዝብ የሚድነው በአብዮታዊ ብሔርተኝነት ነው። ብሔርተኝነት ማለት ወደ ራሱ ማንነት መሳብ፣ መመለስ፣ ለራስ በራስ አስተውሎት፣ ሀሳብ፣ ጉልበት፣ ንብረት ተጠቅሞ የራስን ክብር መመለስ፣ ማግኘት፣ መገንባት፣ መጠበቅ ሂደት ነው። ብሔርተኝነት የሚቆምባቸው ሁለት አምዶች አሉት። ግርማዊ ትናንትና የትናንት ናፍቆት ናቸው። ትናንት የሌለው ዛሬን አያገኝም። ዛሬ የሌለው ነገን ቢመኝ አያገኝም። የትናንትን ግርማዊነት ስንፈልግ የህዝባችንን ታሪክ እስከነ ሙሉ ንባቡ፣ ስነ መንግስትና እስከ ሙሉ ኑባሬው፣ ሃይማኖቱን፣ ባህሉን፣ ወጉን፣ ስልተ ምርቱ እስከነ ሙሉ መድብሉ ይዘን ዛሬ የሆነብንን ትናንት በነበርነው ጠግነን ወደ ራሳችን የምንመለስበት መንገዳችን ወይም ርዕዮታችን ነው። ታዲያ በብሔርተኝነት መስመር ስኬታማ ለመሆን አብዮታዊ አስተሳሰብ፣ አብዮታዊ ምልከታ ያስፈልጋል። ይህ ማለት ከራስ እውነታና እምነት መፋታት ማለት ግን አይደለም። ይልቅስ ከብስባሴ መድረቅ ነው እንጂ። የእኛን የብሔርተኝነት መስመር ውጤታማ ይሆን ዘንድ ከማህበራዊ ብስባሴ እንቅፋቶች ወይም ባዕድናዊ እርሾ መጠበቅ ይገባል። የብአዴን እርሾ የሚባሉት የማህበራዊ ብስባሴ ውጤቶችም ከፋፋይነት፣ ጠጋኝነት፣ ሆዳምነት፣ ተንበርካኪነት፣ ደላላ ልሂቅነት፣ ምቀኝነት፣ ቀላቃይነት ወዘተ ናቸው። ብሔርተኝነታችን በብሔራዊ አስተውሎት መርተን እንድናለን ሲል ይገልጻል። ሽብርክ የሚል ጉልበት የሚዝል ክንድ የሚፍረከረክ ልቦና አልገነባንም። ሰነፎችም አይደለንም። ተራራው አያስቆመን፣ ሸለቆው አይበግረን። ክረምት ከበጋ በጽናት የቆምን የማንሰበር አለቶች ነን። በደካሞች ሚዛን የምንሰፈር፣ በቀላውጤዎች ምላስ የምንገለጽ ድኩማኖችም አይደለንም። ትግላችን ሕያው ነው። የዛሬውኑ አይደለም፣ የመጪውን ትውልድ ዕጣ ፈንታ ይወስናል። አማራዎች ነን። ጥርት ኩልል ባለው በአማራ ብሔርተኝነት እንታገላለን። ነፍጠኞች ነን። ነፍጥ አንስተን በትጥቅ ትግል ግባችንን እንመታለን። ሁሌም የትም በከፍታ ቦታ ላይ ከህዝባችን ጋር ወደፊት ብቻ። ድርጅታችን ግልጽ ማኒፌስቶ፣ መመሪያዎችና ደንቦችን፣ ተቋማዊ ተዋረድ ያለው ጠንካራ ተቋም ነው። ድርጅታችን የአማራ ፋኖ በጎጃም ያለማንም ጣልቃ ገብነት በተቋሙ አሰራርና መመሪያ መሰረት መሪዎቹን መርጦ የአመራር ኃላፊነት ይሰጣል። በማይቋረጥ የውስጥ ግምገማና ክትትል ድርጅታዊ ማሻሻያዎችን ያደርጋል። ለዚያም ነው በየቦታው በማንኛውም ጊዜ የማይናወጥ አቋም አለው። ህዝብን ያሳተፈ በአማራ ህዝብ ህዝባዊ ድጋፍ የምናደርገው የትጥቅ ትግል ለአፍታም ሀዲዱን ስቶ አያውቅም። አንድ አማራ እስከ ምጽአት አማራ ሲል ፋኖ ባየ ደስታ ይገልጻል። ሌላው ከኤርትራ ጋር አንድነቱ ቀጥሏል። በሰሜን ምዕራብ ትግራይ ዞን ካዲነብሪ ኤድ ሽራሮ እና የጋሻ አካባቢ ነዋሪዎች ማለትም ገማሃሎ፣ ሰንበል፣ ገዛ ተጋሮ፣ ባድመ፣ ሸሸቢት፣ ሸላሎ፣ አዲ ተክላይ፣ የላይኛውና የታችኛው ደዳ፣ ሻምቡክ እና ሌሎች አካባቢ ነዋሪዎች በዛሬው ዕለት ሐምሌ 27 2017 ዓ.ም ከኤርትራ ጋር አንድነት እንፍጠር በሚል ተሽከርካሪዎች አሳፍረው ወደ ባድመ ወስደዋቸዋል። አንዳንዶቹ ህዝቡን ጭነው የወሰዱት በግዳጅ ነው ያሉ ሲሆን ይህ የሚፈጽሙት ከኤርትራ ጋር ግንኙነት እየፈጠሩ ያሉ የህወሓት አመራሮች ናቸውም ተብሏል። ዛሬ በባድመ የህወሓት አመራሮችና የሻዕቢያ አመራሮች የሚገናኙ ሲሆን ሰፊ ድግስም ተደግሷል ነው የተባለው። ሰሞንኛ መረጃዎች እነኝህን ይመስሉ ነበር።